እናንተ ድሆች ብፁዓን ናችሁ፣ መንግሥተ ሰማያት የእናንተ ናትና። እናንተ አሁን የምትራቡ ብፁዓን ናችሁ፣ በኋላ ትጠግባላችሁና ደስ ይበላችሁ። ሰዎች ስለ ሰው ልጅ ሲጠሏችሁና ሲተዋችሁ ብፁዓን ናችሁ። ስለ ሰው ልጅ ሲነቅፏችሁና ስማችሁን በክፉ ሲያነሱ በዚያን ቀን ይህ ሲሆን ሐሴት አድርጉ፣ ዋጋችሁ በሰማይ እጅግ ታላቅ ነውና አባቶቻችሁን ነቢያትን እንዲሁ ያደርጉባቸው ነበር።
16፣ 17፣ 18፣ 19፣ 20። ያለኝ ይሄ ብቻ ነው።
እንዴት ይህ ብቻ ነው ትለኛለህ?
እናንተ ባለጠጎች ግን ወዮላችሁ፣ መጽናናትን ተቀብላችኋልና።
እብድ ሳይሆን አይቀርም፣ ባለጠግነቱን ንቋል።
እናንተ አሁን የምትስቁ ወዮላችሁ፣ ታለቅሳላችሁና። ሰዎች ሲያሞግሷችሁ ወዮላችሁ፣ አባቶቻችሁም ለሐሰተኛ ነቢያት እንዲሁ ያደርጉላቸው ነበር። ለምትሰሙ እውነት እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁን መርቁ፣ ለሚበድሏችሁም ሰዎች ጸልዩ። ማንም አንደኛውን ጉንጭህን ቢመታ ሌላውንም ደግሞ አዙረህ ስጠው። መጎናጸፊያንም ለሚወስድ እጀ ጠባብህን አትከልክለው። ለሚለምንህ ሁሉ ቸርነትን አድርግ። ማንም ያንተን ነገር ቢወስድ እንዲመልስልህ አትጠይቀው። ለራስህ የምትፈልገውን አንተም ለሌሎች አድርግ። የሚወዷችሁን ሰዎች ብቻ ብትወዱ እንዴት ምስጋና ይኖራችኋል? ኃጢአተኞችም እንኳን የሚወዷቸውን ይወዳሉ። መልካም ለሚያደርጉላችሁ ብቻ መልካም ብታደርጉ እንዴት ምስጋና ይኖራችኋል? ኃጢአተኞችም ያደርጋሉ።
እንዴት ይነካታል?
እንዴት ያናግራታል?
አጸያፊ ነው።
ፈጽሞ ጠላቶቻችሁን ውደዱ፣ መልካምም አድርጉላቸው። ምንም ተስፋ ሳታደርጉም አበድሩ። ያኔ ዋጋችሁ እጅግ ታላቅ ይሆናል፣ የልዑል እግዚአብሔር ልጆች ትሆናላችሁ። እርሱ ለሚያመሰግኑትና ለክፉዎች ቸር ነውና። ርኅሩኆች ሁኑ፣ አባታችሁም ርኅሩኅ ነውና።
ኢየሱስ ሆይ አድነን።
እንዳይፈረድባችሁ እናንተም አትፍረዱ፣ እንዳትኮነኑ እናንተም ማንንም አትኮንኑ። ይቅር በሉ፣ እናንተም ይቅር ትባላላችሁ።
ጌታ ሆይ መንገድህን አሳየን።
ስጡ፣ ለእናንተም ይሰጣችኋል። በምትሰፍሩበት መስፈሪያ ለእናንተም ይሰፈራል። እውር እውርን ይመራ ዘንድ አይችልም፣ ምክንያቱም ሁለቱም በጉድጓድ ይወድቃሉ። በራስህ ዓይን ውስጥ ያለውን ግንድ ሳታይ በወንድምህ ዓይን ያለውን ጉድፍ ለምን ታያለህ?
ጌታ ሆይ ምራን።
ጌታ ሆይ አንተን እንሻለን።
የተሸከመችህ ማኅፀንና የጠባሃቸው ጡቶች እንዴት ብፁዓን ናቸው።
ብፁዓንስ የእግዚአብሔርን ቃል የሚሰሙና የሚጠብቁም ናቸው።
ይህንን ሰው ማወቅ አለብኝ።
ለመሆኑ ይህ ሰው መሲህ ይመስልሃል?
አንድ ፈሪሳዊም ኢየሱስን እራት ይበላ ዘንድ ጋበዘው። እሱም ፈቅዶ በቤቱ ገብቶ ተቀመጠ።
ልጆች ወደዚያ ሂዱና ተጫወቱ። ትሰሙኛላችሁ? ሂዱ። ልጆች ተንኮልና ጥፋት ይወዳሉ።
ደሞ እዚህ ምን ትሰራለች? እኔ እንጃ።
ምን ታደርጋለች?
በእርግጥ ይህ ሰው ነቢይ ቢሆን ኖሮ ይቺ የምትነካው ሴት ማን መሆኗን ባወቀ ነበር። ምን አይነት ኃጢአተኛ እንደሆነችም በተረዳ ነበር።
ስምዖን፣ ይህችን ሴት አውቃለሁ። እስቲ ልንገርህ፣ ገንዘብ የተበደሩ ሁለት ሰዎች ነበሩ። አንደኛው 500፣ ሌላውም 50 ተበደረ። ሁለቱም መመለስ አልቻሉም። ባለቤቱም ዕዳቸውን ተወላቸው። ታዲያ የትኛው ነው ይበልጥ የሚወደው?
እንደሚመስለኝ ብዙ ይቅር ያለውን የሚወድ ይመስለኛል።
ትክክል ነህ። ይህችን ሴት አይተሃል? አንተ ለእግሮቼ ውሃ እንኳን አላቀረብክልኝም። እሷ ግን እግሮቼን በእንባዋ አራሰችው፣ በጸጉሯም አበሰችው። አንተ ጉንጬን እንኳን አልሳምክም። እሷ ከመጣሁ ጀምሮ እግሮቼን ከመሳም አላቋረጠችም። አንተ ለራሴ የወይራ ዘይት አልሰጠኸኝም። እሷ ግን እግሮቼን በውድ ሽቶ እያበሰችው ነው። እውነት እልሃለሁ የምታሳየው ፍቅር ብዙ ኃጢአቷ ይቅር እንደተባለላት ያሳያል። ትንሽ ይቅር የተባለ ሰው ትንሽ ፍቅር ብቻ ያሳያል። ልጄ ሆይ፣ ኃጢአትሽ ተሰርዮልሻል፣
ለመሆኑ ይቅር ለማለት ማን ስልጣን ሰጠው?
እምነትሽ አድኖሻልና በሰላም ሂጂ።
ከዚህም በኋላ ኢየሱስ እየሰበከና ስለ እግዚአብሔር መንግሥት የምሥራች እየተናገረ ነበር። ደቀ መዛሙርቱና ከክፉ መናፍስት የተፈወሱ ሴቶችም ከእርሱ ጋር ነበሩ። ከእነርሱም መካከል ማርያም መግደላዊት፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም። በገሊላ የሮማ እንደራሴ ሆኖ ይገዛ የነበረው ሄሮድስ የወንድሙን ሚስት በማግባቱ ስለገሰጸው ዮሐንስ መጥምቁን ወደ እስር ቤት ጣለው።
እሺ።
በማግስቱም ናይን ወደምትባል ከተማ ደረስን። በዚያም ሰው ለመቅበር ተሸክመውት አየን። ሟቹም ለእናቱ አንድ ነበር። ጌታም እናቱን ባየ ጊዜ ራራላት። ቀርቦም አንተ ጎበዝ ተነሳ እልሃለሁ አለው። ሞቶ የነበረው ቀና ብሎ ተቀመጠ። ኢየሱስም ልጇን ሰጣት።
በደንብ ጠይቁት፣ እንዲህ በሉት፣ ዮሐንስ ይመጣል ብሎ የተናገረልህ አንተ ነህ ወይስ ሌላ ሰው እንጠብቅ?
ጌታ ሆይ፣ ጌታ ሆይ፣
መጥምቁ ዮሐንስን እንጠይቅህ ዘንድ ላክን። ይመጣል የተባልከው መሲህ አንተ ነህን? ወይስ ሌላውን እንጠብቅ ብለዋል?
ሂዱና ለዮሐንስ ያያችሁትን ንገሩት። ዕውሮች ያያሉ፣ አንካሶችም ይዘላሉ። በእኔ የማይሰናከለው ምንኛ ብፁዕ ነው።
ወደ ላይ አንሳኝ።
ትከሻዬ ላይ ሁን። ይታይሃል?
ኢየሱስን አያለሁ።
ገበሬ ዘር ተሸክሞ ሊዘራ ወጣ። ሲዘራም አንዳንዱ ዘር በመንገድ ዳር ወደቀ፣ ተረገጠም። የሰማይ ወፎችም መጥተው በሉት። ሌላውም ዘር በዓለት ላይ ወደቀ፣ የተዘራውም ዘር በበቀለ ጊዜ መሬቱ እርጥበት ስላልነበረው ደረቀ። ሌላውም ዘር በእሾህ መካከል ወደቀ፣ እሾሁም ከዘሩ ጋር አብሮት በቀለ፣ ከዚያም አነቀው። ሌላውም ዘር በመልካም መሬት ላይ ወደቀ፣ በበቀለ ጊዜም እጅግ መልካም ሆነ፣ አንዳንዱም 100 እጥፍ አፈራ።
ጌታ ሆይ፣ ሕዝብ በሚሰበሰቡበት ጊዜ ሁሉ በምሳሌ የምትናገረው ስለምንድን ነው?
ለእናንተ የእግዚአብሔርን መንግሥት ሥልጣን ማወቅ ተሰጥቷችኋል። ለሌሎቹ ግን የግድ በምሳሌ ይነገራቸዋል። ምክንያቱም እያዩ ስለማያዩ፣ እየሰሙ ስለማያስተውሉ ነው። የምሳሌውም ትርጉም ይህ ነው። ዘሩ የእግዚአብሔር ቃል ነው። እነዚያ በመንገድ ዳር ላይ የወደቁት ዘሮች ቃሉን የሚሰሙት ናቸው። ዲያብሎስ ይመጣል፣ እንዳያምኑም ቃሉን ከልባቸው ይወስዳል። በዓለት ላይ የወደቁት ዘሮች ቃሉን ሲሰሙ በደስታ የሚቀበሉት ሰዎች ናቸው። ሆኖም ስር የላቸውም። የሚያምኑትም ለጊዜው ነው። ፈተና በመጣ ጊዜ ግን ፈርተው ይክዳሉ። እነዚያ በእሾህ መካከል የወደቁት ቃሉን የሚሰሙት ናቸው። ግን ስለ ራሳቸው በማሰብ በባለጠግነታቸውና በምቾታቸው ይታነቃሉ። ስለዚህ ሙሉ ፍሬ አያፈሩም። በመልካም መሬት ላይ የወደቁት ደግሞ እነርሱ በመልካምና በጎ ልብ የቃሉን መልእክት ሰምተው የሚጠብቁት ናቸው። በምድርም ሙሉ ፍሬን የሚያፈሩ ናቸው። መብራትን አብርቶ በእንቅብ የሚከድነው ከአልጋ ስርም የሚያኖረው የለም። ከዛ ይልቅ በመቅረዝ ያኖረዋል። ስለዚህ ሰዎች ወደ ውስጥ ሲገቡ መብራቱን በግልጥ ያያሉ። የማይገለጥና የተሰወረ ወደ ግልጥም የማይወጣ የሚደበቅና የተሸሸገ ምንም ነገር ሊኖር አይችልም። እንግዲህ እንዴት እንድትሰሙ ተጠበቁ። ምክንያቱም ላለው ሁሉ ይሰጠዋልና ከሌለውም አለኝ የሚለው ያው ጥቂቱ ነገር እንኳ ይወሰድበታል።
መምህር፣ እናትና ወንድሞችህ ከውጭ ቆመው ሊያዩህ ይፈልጋሉ።